ገላ ተሸክመ ጠባሳ ሆንክ እንደ ባሪያ መሰዋዕት ሆነህ ነው ፈራሹ የኔ ገላ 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 ቁስለኛው ገላ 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 ህመምተኛው ገላ ሁሉን ቻዩ ገላ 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 ተሸክመው ጠባሳ ሆንክ እንደ ባሪያ መሰዋዕት ሆነህ ነው ፈራሹ የኔ ገላ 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 ቁስለኛው ገላ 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 ህመምተኛው ገላ ገላ ገላ።
እርቦኛል። የሚበላ ነገር ማግኘት እችላለሁ?
ከመውጣታቸው በፊት እኮ እንብላ ሲሉሽ አልበላም ብለሽ ነበር።
የዛን አረመኔ ፊት እያዩ ምግብ መብላት አላሰኘኝም ነበራ። አሁን ግን የራብ ስሜት የተሰማኝ ነው።
ነገር ግን አሁን ቤት ውስጥ የሚበላ ነገር የለም።
Go to hell። እኔ ላይ ላደረጋችሁብኝ እያንዳንዱ ነገር የእጃችሁን ታገኛላችሁ። እሺ።
አናገርሽ?
ዝም ብለን ልታልፍ ነበር እንዴ? Just hi እንኳን አትለንም?
ምን ፈልገሽ?
By the way, you're so ቆንጂዬ። I like your tattoo።
ምን አልሽ?
ምን ነው ቆንጂዬ ነህ ስለ እሷ ላይ ፈጠጥክ? Girlfriend ናት እንዴ? ብትሆንም she's so lucky፣ እንዳንተ አይነት handsome boyfriend አላት።
ለእኔ ምንም አይደለም። እሺ፣ እኔ መሄድ አለብኝ።
ምን አባሽ ነው አንቺ የሚያስቀባጥርሽ? ከዚህ በፊት ታውቂኛለሽ? ቆይ ምን ፈልገሽ ነው?
እዚህ ከመጣሁ ሰዓት ጀምሮ ምግብ አልበላውም። አሁን ደግሞ የሚበላ ነገር አስፈልጎኛል። እሷን ስጠይቃት ደግሞ የለም ምናምን አለች።
እና በቃ ከሌለ የለም ነው።
እህ አርቦኛል እኔ።
እና እኔ ታሪኩ ወጥ ሰርቼ ላብላሽ?
አዎ፣ cook ብታደርግልኝ I'm so happy። ግን አሁን takeaway ብታስመጣልኝ።
Cook ላድርግልሽ? ኩክንያሚሽ ግቢና ተኚ፣ በእንቅልፍ ትረሺዋለሽ።
Idiot።
ይሄ አጭበርባሪ ገና ፊቱን ሳይሆን እንዳታለለኝ ያወቅኩት። ብላ baby።
አይ ይቅርብኝ፣ ጉርሻ አልለመደብኝም። በእጅ ይበላለሁ።
እንካ፣ የአባት ጉርሻ እምቢ አይባልም። ያዝ።
ግን ካጎረስከኝ እኮ ቆየ። ታስታውሳለህ? ልጅ እያለን ነው ስታጎርሰኝ ትዝ የሚለኝ። ፍርቱና ስለሌለች ነው እንክብካቤ ጨመርከው።
Baby፣ አንተም እኮ ልጄ ነህ። ይሄን ሱስህን በሱስ ተጠምደህ እንድጠላህ አደረግከኝ እንጂ ግን ምንም እንኳን ብታናድደኝ ልጅነትህን አልክድም።
ይገርማል። እኔ እናንተ እንድንዋደድ ፍርቱና መኖር የለባትም ማለት ነው።
ዝም በል አንተ። ፍርቱና እኮ የእናትህ ምትክ ነች። እናትህ ምትክ አድርጋ የሰጠችኝ ናት። አስብ፣ እሷ ባትኖር ኖሮ ምን እንሆን ነበረ?
ብዙም የተለየ ትኩረት ለእሷ መስጠት አያስደስተኝም። ግን ለምንድን ነው እኔ ከዛ ታሪኩ ጋር ተመሳጥራ ይሄ እንዳረገችው የሚሰማኝ?
እህትህን አታውቃትም ማለት ነው። በእርግጠኝነት እዚህ ቡና ቤት ስራ ውስጥ ገብታ ከሆነ ያ ከይሲ አታሏት ይሆናል እንጂ በፍጹም እንደዚህ ነገር አታደርግም።
አሁን ያለንበት ሁኔታ ግን ማልክ ይሁን ማን ስህተት ይሁን አፍ አውጥቶ ለመናገር ይከብዳል። ግን እንደሰማሁት ከሆነ ያ ታሪኩ የተባለ ሰውዬ ሴት የሚያሻሽጥ ሰው ነው።
እውነት ፍርቱናዬን እንዲህ አይነት እሳት ውስጥ ማግዷት ከሆነ ይህን ከይሲ አንገቱን አንቄ ነው የምገለው። አዎ፣ ያኔ ማን እንደሆንኩ ያቀኛል።
ያዩትም ማመን አልቻልኩ። ቆይ ለምን?
የግድ ቦታው ላይ ሄደ ማየት ስላለብን ይዤ ሄድኩት። እኔም አስቴር ስትነግረኝ እንዲህ ነበር የደነገጥኩት።
ለምን ብሌን አልነገረችኝም?
በፍጹም እንደዚህ አይነት ሴት እንደሆነች አልገመትኩም።
እንዴት ልትገምት ትችላለህ? አንተ እኮ የዋህና ንጹህ ልጅ ነህ። ደግሞ እንኳን በጊዜ አወቀን። የራሷ ጉዳይ ነው። ከዚህ በኋላ እርሳት።
እንዴት ነው ምረሳት? የግድ አግኝቻ ላወራት ይገባል። ይኸው እናቷንም ዱባይ ነች ብለው እያታለሏት ነው። ልተዋት አልችልም። ብሌን አደጋ ውስጥ ነች።
የራሷ ጉዳይ ነው። ንቃ እንጂ የለየላት ሴተኛ አዳሪ እንደሆነች እኮ በአይን በብረቱ አየህ።
እንኳን ሆነች። ፈልጋ የገባችበት ህይወት እንዳልሆነ ግልጽ ነው። ይህን እንዲህ ልትረዳ ትችልም አንተ።
ራስን አታሞኝ ብርሃን። ፈልጋም ይሁን ሳትፈልግ ሴተኛ አዳሪ የሆነችው ከዚች ልጅ ራስን ልታርቅ ይገባል።
እንዴት ነው ምርቃት? ካየኋት ቀን አንስቶ እኮ ወድጃታለሁ። በደንብ ቀርቤ ሳላቅ እኮ ነው በፍቅሯ የወደኩላት።
ሴተኛ አዳሪ እንደሆነች እኮ በአይን በብረቱ ተመለከትክ አይደለ?
አዎ ሴተኛ አዳሪ መሆኗ አፈቅራታለሁ።
አንተ ያማሃል ያማሃል። ለምን ጸበል አትሄድም? ትንሽ ለክብር አትጨነቅም እንዴ? አንተ እኮ እንደ እኔ ተራ ሰው አይደለህም። በቤተ ክርስቲያን ያደግ ፈሪሃ እግዚአብሔር ያለ ጥሩ ልጅ ነህ።
እኮ እንደዛ ካሰብክ ከኃጢአት መንገዷ እንድትመለስ ልንረዳት ይገባል ማለት ነው።
እሷ እዛው ከኃጢአቷ ጋር ትጨማለቅ፣ ተዋት።
ቆይ አንተ የትኛው የጽድቅ ስራ ነው እንደዚህ የሚያመጻድቅ?
ብርሃን ተረጋግተህ አስብ። አስቴር እንደነገረችኝ ከሆነ ከዚች ልጅ ኋላ በጣም ከባባድ ሰዎች ናቸው ያሉት። ራስን አደጋ ውስጥ አትጣል። ለአንተ የምትገባህ የቤተ ክርስቲያን ሴት ነች።
ኦፍ ተወኝ በቃ። አንተ ማን ስለሆንክ ነው ለእኔ የምትገባውን የምትመርጥልኝ? ትሰማኛለህ? ፈጣሪ ደግሞ ያለ ምክንያት ወደ ህይወቴ አላመጣትም።
በገዛ እጅህ ህይወትን ባታበላሽ ጥሩ ነው። እስኪ አስበው ብርሃን፣ አፈቅራታለሁ እወዳታለሁ የምትላት ልጅ እኮ ቅድም ካየኸው ወንድ ልጅ ጋር አንሶላ ውስጥ እየተጋፈፈች።
ዝም በል፣ እንድትናገራት አልፈልግም።
ገደል ግባ፣ ገደል ግባ፣ ገደል ግባ። አስቴር፣ አንቺን የሚሰማሽ ከሆነ አስረጂው። እኔን ሊሰማኝ ፈቃደኛ አይደለም።
ብርሃን፣ ለምን ሰው የሚልን አትሰማም? በጊዜ ብትርቃት ነው የሚሻለው።
እናንተ አልገባችሁ፣ ሊገባችሁም አይችልም ምን ያክል እንዳፈቀርኳት።
ሰው እንዴት ከሴተኛ አዳሪ ጋር ፍቅር ይዘዋል?
ዝም በል አንተ ዝም በል። ሴተኛ አዳሪ ሰው አይደለችም? አፈቀርኳት በቃ ምን ይሁን።
ከእንዳንተ አይነት ተምሮ እንዳልተማረ ደነዝ ጋር ቁጭ ብዬ ማውራት አልፈልግም። የራስ ጉዳይ ነው። እሺ ኮንክሪት ራስ።
ብርሃን፣ አንተ ያልገባ ነገር አለ። ብሌን ከምትባለው ሴት ጀርባ የሚያሰራት አደገኛ ሰው አለ።
ቆይ አንቺ ይህን ሁሉ እንዴት ልታውቂ ቻልሽ? አንቺም ከእነሱ ጋር ትሰሪ ነበር እንዴ?
አይ እንደሱ ሳይሆን ብቻ እሱ ማወቁ አይጠቅምም። ግን ልጅቷን ከሚያሰሯት ሰዎች ስራ ጀርባ ውስጥ ገባ ማለት አንተን ከመግደል ራሱ ወደኋላ አይሉ።
ለእሷ ምንም ለመሆን ዝግጁ ነኝ። አላውቅም፣ በቃ ለእሷ ልዩ ስሜት ይሰማኛል።
ቆይ አንተ ችግርህ ምንድን ነው? ከእሷ ውጭ ሴት አታውቅም እንዴ? እስኪ ዙሪያህን ተመልከት። ለአንዲት ተራ ሴተኛ አዳሪ ብለህ የዚህን ያክል ዋጋ መክፈል ለምንድን ነው የፈለግከው?
አስቴር፣ ከዚህ በላይ ስለ ግል ህይወቴ ማውራት አልፈልግም። ወደ ስራዬ ልመለስ በቃ።
እያደረግሽ ነው? የት ደውይ ነበር?
Are you crazy? ያምሻል እንዴ?
ተይ እንጂ መልሽልኛ። የት ደውይ ነበር?
ኤዶም ተረጋጊ። ምናልባት ሳታውቅ ሊሆን ይችላል።
ተይ እባክሽ፣ ሳታውቅ ነው እንዴ? ለነገሩ ተመካክራችሁም ሊሆን ይችላል።
ምን እያልሽ ነው ኤዶም? እኔ እኮ ተኝቼ ነበረ።
ምንድን ነው ችግራችሁ? ምን ተፈጥሮ ነው ኤዶም?
ተመልከት ዜድ፣ ሞባይል ፍርቱና ሰጥታ ልደውል ስትል ነው ያዝኳት።
ምን እያልሽ ነው ኤዶም? እኔ እኮ ተኝቼ ነበረ።
ቆይ አንቺ ሀሳብሽ ምንድን ነው? መሞት ነው ፍላጎትሽ?
አቤ ሙት፣ እኔ ምንም አውቀው ነገር የለም። እንደውም ሲጣሉ ነው ከእንቅልፍ የተነሳሁት ዜድ።
አንቺ ማናባሽ ነው ስልኩን የሰጠሽ? ፍርቱና ናት እ?
አዎ አዎ፣ እሷ ናት።
ወይኔ በፈጣሪ ዜድ ውሸቷን ነው። የእውነትን ያልሰጠኋትም። አቤ ሙትን ያልሰጠኋትም። አንቺ እውነቱን ንገሪው። የእውነትን ያልሰጠኋትም ዜድ። እኔ ተኝቼ ነበር። ምንም አውቀው ነገር የለም።
ቆይ አሁን አቤ የግድ ካልታጠብክ ብለህ እንደዚህ መሆን ምን ይሉታል?
እስኪ ያው ውሃ ይገልህ እንደሆን።
እሺ ቀስ በል። በዚህ ቀዝቃዛ ውሃ በረዶ ልታደርገኝ ነው እንዴ?
መታጠብ አይገልም። ደግሞ ይሄን ጨብራራ ጸጉርህን ዛሬ እንድትቆረጥ።
አይ እንግዲህ እንዴ ከታጠብኩኝ ይበቃል።
እሺ ለማንኛውም እዚያ ታሪኩ ጋር እንሂድ።
እህ እኛ ለምንድን ነው የምንሄደው? ራሴ እመጣለሁ ዛሬ ብሎ የለ እንዴ? ካልመጣ ቤቱን አይተነዋል፣ እዛው ድረስ እንሄድለታለን።
እውነት እዚህ ከሆነች እስከማያት ወይም ድምጿን እስከምሰማ በጣም ቸኩያለሁ።
እመነኝ እሱ ጋር ናት። አሁን ግን ከገገመ በኮብል አናቱን በርግጄለት ያለችበትን ይናገራታል። በቃኝ።
ምን ሆነሽ ነው የምታለቅሽው? ደህና አይደለሽ?
ኧረ በጣም ደህና ነኝ። እድሜ ላንተ፣ ህይወቴን ሁሉ አመሰቃቀልከው።
ስለሱ በጣም አዝናለሁ። ያጠፋሁትን ነገር እንዳስተካክል ደግሞ ትንሽ ጊዜ ስጪኝ።
ተው እንጂ ፈጣሪ ግን የእጅህን ይስጥ። እሺ
ፍቱና፣ ምንም ብትይኝ አልቀየምሽም። የእውነት እኔ መጥፎ ሰው ስለሆንኩ ሁሉንም አምኜ ይቀበላሉ። ከዚህ ህይወት እንድትወጪ ደግሞ የቻልኩትን ሁሉ ልሞክር።
ትንካኝ ወደዛ። ከአንተ ምንም ነገር አልጠብቅም። ከሃዲ ነህ።
እንዴ ታሪኩ መጥተሃል እንዴ?
አዎ ዜድ፣ አሁን አካባቢ ነው የመጣሁት።
ታዲያ ለምን ነበር የፈለገኝ?
ማታ አንድ ነገር ተፈጥሮ ነበር።
በቃ እየሄድን እናወራዋለን። ቁርስ ካልበላ ና ከኔ ጋር አብረን እንብላ። ትላንትና ምን ነበር የተፈጠረው?
ምን መሰለህ ዜድ፣ ጋሻ አባተ ሳይጠራጠሩ አይቀሩም። እየደወሉ ሲያስጨንቁኝ ነበር።
ጋሻ አባተ፣ ጋሻ አባተ ማን ነው? ጋሻ አባተ?
ጋሻ አባተ የፍርቱና አባት።
ለምን ነበር ሲደውሉ የነበረው?
ልጃችሁን ካላገናኟችሁ ለህግ እንደሚያሳውቁ አሳውቆኛል።
አንተ የማትረባ አየህ፣ ይሄ ሁሉ ጦስ የመጣው ባንተ ነው። ይሄቺ ባቄላ ያደረች እንደሆነ አትቆረጥምም። ለዚህ ሰውዬ እንደምንም ብለህ እዚህ ቤት አለመኖሯን አስረዳቸው። እሺ፣ አሳምናቸው።
እሺ ዜድ፣ ግን የሆነ ግትር ነገር ናቸው።
አይመለከተኝም። አንተ ራስህ ግትር በልና አሳምናቸው ብያለሁ።
እሺ እንዳልከኝ ያደርጋሉ። እኔ የምለው ዜድ፣ ፍርቱና ምን ሆና ነበር ሳለቅስ የነበረው? ስገባ እያለቀሰች ነበር።
የእሷ ጥጋብ ደግሞ ከልክ አለፈ። ለአዲሷ ልጅ እኮ ነው ስልክ ስታስደውል የተያዘችው።
አረ በፍጹም ዜድ፣ እሷ እንደዚህ የምታደርግ አይነት ሰው አይደለችም።
እኔ ነኝ እንዴ ታዲያ የኔን ስልክ እንድደውልበት የሰጠኋት? ለነገሩ ላጠፋችው ጥፋት ደህና አድርጌ ቅጣቷን ሰጥቻታለሁ።
ምን? ለምን?
እ? ምን ነው ችግር አለ እንዴ?
አረ እንኳንም ቅጣት ሰጣት።
ጥሩ ነው ያደረኩ።
እሷን መርሳቱ ነው የተሻለ ነገር።
አስቴር፣ ለምን ሳይመሽብሽ በጊዜ ወደ ቤትሽ አትሄጂም?
እንደዚሁ ነው እያየሁህ እንዴት ነው ጥዬ የሚሄደው?
ስለ እኔ አታስቡ። የማደርገውን ነገር ጠንቅቄ የማውቅ ሰው ነኝ።
ብርሃን ግን በጣም ደረቅ ሰው ነህ። ለምን ሁሉንም ነገር ረስተህ ዘና ለማለት አትሞክርም?
አስቴር አቁሚ።
ቆይ እኔ እስከ ዛሬ ሳልታይህ ያቺ ሴተኛ አዳሪ እንዴት ታየች?
ምን እያልሽ እንደሆነ አልገባኝም።
እኔንም እንደ ብሌን እንድትወደኝ ክብሬን ጥዬ በየመንገዱ ገላይ መቸርቸር ነበረብኝ? እስኪ ዓይንህን ግለጥ።
አስቴር፣ እኔ እኮ እንደ እህቴ ነው የማይሽ።
እኔም እኮ እንደ ወንድሜ ነው የማይህ።
በወልደ ነጎድጓድ ምን አይነት ሰይጣን ነው ዛሬ የሰፈረብሽ? አሁን እንደ ወንድሜ ነው የማይ አላልሽኝም እንዴ?
እንኳን እና እንደ ወንድሜ ነው የማይህ ማለት ወንድሜ ነህ ማለት ነው? ፋራ።
ፍሬ ጨራረሳችሁ?
እኔ ጨርሻለሁ። ሌሎቹ ደግሞ ታች እየተዘጋጁ ነው መሰለኝ።
ጥሩ። ለአዲሷ ልጅስ ልብስ አዘጋጃችሁላት?
ብሌን ልትሰጣት ሞክራ ነበር፣ ነገር ግን ልትቀበላት ፈቃደኛ አይደለችም።
ቆይ ይቺ ጥጋበኛ ጥጋቧን ነው ማበርድላት። መጣውላት። እሺ።
ዜድ፣
ምንድን ነው?
አንድ ነገር ላማክርህ።
ኡፍ፣ አደራሽን እንዳታላዝኝብኝ እዚህ።
ለልጄ ምንም እንኳን የእናት ፍቅር ባልሰጠውም የሚያስፈልገውን ነገር ለማሟላት አስቤ ነበር። ለበዓል ልብስ ልገዛለት አሰብኩ።
ሀሳብሽ አይከፋም፣ ግን ኬት አባሽ አምጥተሽ ነው የምትገዢለት?
ለብሌን እናት ስትሰጣት እኮ ለእኔ አልሰጠኸኝም።
አንቺ ችጋራ፣ ደጋግሜ ነገርኩሽ እኮ አንቺ ብለሽኝ አይደለም ገንዘብ የምሰጥሽ።
ልጄ አንድም ቀን እንኳን እንደ እናቱ አይቶኝ አያውቅም። እባክህ ዜድ፣ ይቺን ትንሽ ነገር እንኳን አድርግልኝና ልጄ በደስታ ፈገግ ሲል አይኑን ልየው። የእውነት ነው ልጄ እንዲጠላኝ አልፈልግም። ለልጄ እናት መሆን አለመቻሌን ሳስበው እየጸጸተኝ ነው።
ዞር በይ ከፊቴ። ዘወትር ማለቃቀስ አያስጠላሽም እንዴ ችጋራ?
አመሰግናለሁ።
ዛሬ ምን ነው መሸ?
አንተስ ምን ነው ዛሬ በጊዜ ገባህ? ያ ታሪኩ ዛሬ እመጣለሁ ብሎ አታለለን አይደል?
ቀን በሌላ ሰው ስልክ ደውዬለት ነበር፣ ነገር ግን ስልኩን ዘግቶታል። ካልሆነ ያለበት ድረስ እንሄድለታለን።
እሺ የኔ ልጅ።
ምን የእኔ ልጅ ነው ያልከኝ? እንደዚህ ብለህ ከጠራኝ እኮ ቆየ።
አንተ እያናደድከኝ ቤት በኩል ሰፈርተኛው ስለ አንተ ሱሰኛነት እያወራኝ ህመም ላይ ነው የጣለኝ።
ሁሉም ገደል ይግቡ፣ ሁሉም ገደል ይግቡ። አቤ አንተ እኔን እኮ ከረሳኝ በጣም ቆየ።
እንዴት ሆኖ ነው የምረሳህ? አልረሳሁም
መስሎ ነው። አቤ የምር የድሮ አባትነት ይናፍቀኛል። ታስታውሳለህ? ልጅ እያለን እኔና ፍርቱናን ሁሌ እሑድ እሑድ ቤተ ክርስቲያን፣ አንበሳ ግቢ፣ ቲያትርና ሲኒማ ትወስደን ነበር። የምር አቤ ይናፍቀኛል። እናታችንን በሞት ካጣን በኋላ ግን ከነፈጠራችን ረሳን። እርግጥ ነው እሷን ማጣታችን እኛንም ጎድቶናል።
አንተ ልክ ነህ። ሁሉም ነገር የተበላሸው እሷን ካጣን በኋላ ነው።
ያኔ እኮ እሷን በማጣቴ በደረሰብኝ ሐዘን ትምህርቴን እንኳን ማቆሜን ያወቅከው ዓመታት ካለፈ በኋላ ነው። የምርም ትናፍቀኛለች። እስካሁን እንኳን ሞቷን መቀበል አልቻልኩም።
ፈጣሪ የፈቀደውን አደረገ። እኔም ብሆን በጊዜ ሂደት አምኜ ተቀብያለሁ። እሷን እያነሳህ አታልቅስ።
አቤ አቤ፣ አንተም ብትሆን እኮ የእሷን ሞት ለመቀበል ዓመታት ፈጅቶብሃል። እኛ ልጆችን ረስተህ ውሎና አዳርህ ጠጅ ቤት ሆኖ ነበር። ታዲያ እኔ ሱሰኛ መሆን ለምን ይገርምሃል? ለምን ያሳምምሃል? በዛን ሰዓት እኮ ካጠገቤ ማንም አልነበረም። ማንም ሰው በዙሪያዬ ከቦኝ፣ ነገር ግን በብቸኝነት ስሜት ውስጥ ስሰቃይ ነበር። አይዞ የሚለን ሰው ማጣት ያሳመመኝ፣ ሳላውቀው ሱሰኛ ሆኜ ቀረው። ከዛ በኋላ አንተም ላይነ ተጠየቅከኝ። ምክንያቱም ሱሰኛ ነኛ፣ ሱሰኛ ሆንኩ። የአንተ ልጅ ፍርቱናና ፍርቱና ብቻ ሆና ቀረች። ለእኔ ማንም የለም፣ ማንም። አሁንም ቢሆን ብቸኛ ነኝ፣ ብቸኛ።
አንተ ሁሉን ነገር ልክ ነህ፣ እኔ ነኝ ጥፋተኛ። በቃ ተኛ።
ማማዬ ብዙ እልህ ባትጋቢ መልካም ነው። አሁን ያመጣሁልሽን ልብሶች ምረጪ አይሻል?
Leave me alone። ደጋግሜ የነገርኩሽ ይሄን ስራ እንደማልሰራ። አሁን ያመጣሽውን ብጣሻም ልብስሽን ይዘሽ ከፊት ለፊት ጥፊልኝ።
ክብር የሚወድልሽ አይደለሽም። እኔ እንግዲህ አቅሜ ልድራሽ ሞክሬያለሁ። ከዚህ ድጋ ግን ባትሳፈጪ ጥሩ ነው፣ ይጎዳሻል።
እሱ እስቲ ወንድ ነው መጥቶ ያስለብሰኝ።
ምንም መልስ አልፈልግም። አሁኑኑ ልብሱን ቀይሪና ከኛ ጋር ስራ ትወጫለሽ።
የፈለግከውን ነገር ማድረግ ትችላለህ። እኔ ይህንን ስራ አልሰራም።
በጣም ሕፃንና እንጭጭ አይምሮ ነው ያለሽ በሚል እስካሁን ድረስ ታግሼሻለሁ። ከአሁን በኋላ ግን አልታገስሽም።
አንተ ወንድ ነህ፣ በጉልበትህ ልብሱን አስለብሰኝና አሰራኝ።
ተይ ፒና፣ እንደዚህ አታድርጊ። ዜድ ያለሽን ብቻ አድርጊ።
ዝም በል አንተ ባንዳ፣ ሁለተኛ ስሜ እንዳትጠራው።
ስለ እኔ ማንነት ብዙም የተረዳሽ አልመሰለኝም። እንዲያውም ይሄን ደደብነትሽን ሳየው ከአንቺ ጋር ስራ የመስራት ፍላጎቴ ጠፋ።
Oh, that's so nice። ስለዚህ እንድሄድ ፍቀድልኛ።
እሺ ሚጣ፣ እፈቅድልሻለሁ። እዚሁ ጠብቂኝ።
Okay, be fast።
ቆይ ዜድ ተረጋጋ። ሕፃን ስለሆነች እኮ ነው።
አዎ ዜድ፣ የዛሬን እለፋት።
ለምን አባቷ ነው ማልፋት? እኔ ዜድ ሰው ሲንቀኝና አልታዘዝ ሲለኝ መታገስ አልችልም።
ይቅርታ፣ ይቅርታ ዜድ፣ ይቅርታ።
ያንቺን ይቅርታሽን እዛ ቀቅለሽ ቢው። እሺ፣ በጣም አረፈድሽ። ይችን ችጋራም ደፍቻት ለሌሎች መማሪያ ነው ማደርጋት።
ሳንጆ እባክህ፣ ሳንጆ እባክህ ንገረው፣ ይቅርታ እንዲያደርግልኝ ንገረው ሳንጆ።
ዜድ ስላላወቀች ነው፣ የዛሬን እለፋት።
በፍጹም ይቺን ወጣጤ ዛሬ ካልደፋዋት ነገ ሁሉም እየተነሳ አፉን ይከፍትብኛል። አዎ ና ሳንጁ ና። በያዝከው ሽጉጥ ተኩሰህ ግደላት።
ምን?
አትሽሞንሞን አድርገው።
ይቅርታ እባክህ ዜድ፣ ይቅርታ አድርግልኝ፣ የዛሬ ማረኝ እባክህ።
ሳንጆ እባክህ ስላሳለፍነው የፍቅር ጊዜያት ለምን እባክህ ሳንጆ፣ እባክህ ሳንጆ፣ የሚጸጽትን ነገር አታርግ እባክህ፣ የሚጸጽትን ነገር አታርግ እባክህ ሳንጆ።
አድርገው።
ገላ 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 ተሸክመ ጠባሳ ሆንክ እንደ ባሪያ መሰዋዕት ሆነህ ነው ፈራሹ የኔ ገላ። ገላ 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 ቁስለኛው ገላ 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 ህመምተኛው ገላ ሁሉን ቻዩ ገላ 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 ተሸክመው ጠባሳ ሆንክ እንደ ባሪያ መሰዋዕት ሆነህ ነው ፈራሹ የኔ ገላ።